ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ አላችሁ? አለን እኛ እግዚአብሔር ይመስገን። እንግዲህ ሮዚ የሀይሚ ጓደኛን ሁላችሁን ታቋታላችሁ በደንብ ማለት ነው። ከነ አብርሽ ጋር ራሱ ቪዲዮ ሰርታለች፣ በደንብ ታውቋታላችሁ። ምክንያቱም እሷን እንኳን ብትረሷት ማለት ነው፣ እሷ ያለችንን በሀይሚና በብሩኬ ክፍተት ተጠቅማ መሀላቸውን የገባችውን እንግዲህ አትረሱም ማለት እነሱን ብቻ አይደለም እኛንም አስቀይመናለች። እና ኦዲየንስን እንግዲህ ምን እንዳለች ታውቋታላችሁ። ማለት የዛ ሰዓት እንግዲህ በጣም የሆነ ለመናገር ብሩኬና ሀይሚ ተጣልቶ ብሩኬ ወደ ዱባይ እየመጣ ጊዜ ሀይሚ የዛ ሰዓት ታማ በተኛችበት ሰዓት እንግዲህ ብሩኬን አፈቅረዋለሁ ብላ እየተነሳች ልጅ ናት። ብሩኬን እንግዲህ ማሂና ሀይሚ መሀል እንግዲህ ታውቋል። እኔ እንጃ ብቻ እንዴት ላስረዳችሁ። የእውነት ለመናገር ጓደኛን ብዙ ጊዜ በዚህ አይነት ነገር ማለት ይሄ አስተማሪም ነው ብዬ አስባለሁ። ብዙ ሴቶች ጓደኛን አምነን በጣም ወደን ስናስጠጋቸው ክፍተትን ተጠቅሞ የእናንተን ፍቅረኛ ሊወስድ ይችላል፣ ባላችሁን ሊወስዱ ይችላሉ። ብዙ አለ ሲጀመር እየሰማንም ነው። እና ሮዚም የዛ ሰዓት የሰራችው እሱ ነው። ምክንያቱም በጣም የምታምናት ጓደኛ ወይም ደግሞ አብሮ ብዙ ነገር እያሳለፉትን ጓደኛዋን እንግዲህ ክዳ ነው እንግዲህ ከእሷ ጋር ያለውን ልጅ አፈቅረዋለሁ ከእሱ ጋር ካልሆንኩ ብላ እንደዛ ግግም ያለችው ማለት ነው። እና እንግዲህ ይቅርታ ብላ መጥታለች። ይቅርታ ማለት ይቅር ማለት ጥሩ ነው። አንድ ሰው ጥፋቱን አምኖም ይቅርታ መጠየቁ ጥሩ ነው። ግን ሆኖም እያለ ግን ደግሞ በጣም ከባድ ነገር ነው የሰራችሁ። እኛንም ሰድባለች እና ሀይሚንም ሰድባለች፣ ብሩኬንም ብቻ እንዴት ልበላችሁ በጣም ብዙ የዛ ሰዓት አመነጫጭቃ ድጋሚ በቃ ሚዲያ ላይ እንደማትመጣ ነበረ ያደረገችን ማለት ነው። እና ብቻ ሀይሚም ሆነ ብሩኬም ቅን ልቦች ናችሁ እናንተ። ያው ይቅርታዋን ተቀብላችሁ ይቅር ብላችሁ ቻናል ከፍታችሁ መስጠታችሁም ጥሩ ነው፣ አበረታታችኋለሁ። ነገር ግን እንደ ሀይሚም እንዳለችው ድጋሚ አታስጠጓት፣ አትመኗት። ምክንያቱም እንደዚህ አይነት ሰው በሩቁ ነው ማድረግ ያለባችሁ። በሩቁ በሩቁ ደህና ነሽ፣ ደህና ነኝ፣ ደህና አደርሽ፣ ደህና አደርሽ አለቀ እንጂ ምስጢራችሁን መናገር የእውነት እኔን ትወደኛለች ብላችሁ የሆነ በቃ በጣም እንትን ይቅርታ ይሄ ይቅርታ የጠየቀችው ራሱ ለምን እንደጠየቀች አናቅም አይደል እንዴ? ይቅርታ ጠይቃ ልትገባም ትችላለች። ምክንያቱም ብሩኬም ስልክ አያነሳም፣ ሀይሚም እንደዚህ አታወራትም። ለዛ ሊሆን ይችላል ይቅርታ ጠይቃ ሌላ ነገር ልትፈጥር ትችላለች። ስለዚህ አብዛኛው ጊዜ አትመኑ ማለት እፈልጋለሁ። ማመን ጥሩ አይደለም፣ ሰው ማመን ቀበሮ ነው አለ እና ብቻ እኔ የሆነ ለመናገር እኔ በጣም ገርማኝ ነበረ በዛ ሰዓት በዛ ወቅት እንደዚህ አልጠበቅኳትም። ከና ሩታና ከና አብርሽ ጋር ስትሰራ በጣም ምርጥ ልጅ ነበር አድርጌት የዛ ሰዓት እንደውም ቻናል ይከፈትላት ምናምን እያልን ነበረ። ነገር ግን መልሳ እንግዲህ የሰው ለካ ላዩ ውስጡ እና ላዩ ሌላ ነው እና ተመልሰ እኛንም ለመስደብ ነው እየበቃችሁ ማለት ነው። ብቻ ምን ማለት ፈልጌ ነው እንግዲህ ምንም ማለት አልፈልግም። ብሩኬና ሀይሚም በራሳቸው ቻናል ከመጡ በጣም ቆይተዋል። ሀይሚ አብሶ በራሷ ቻናል ከመጣች ቆይታለች። ነገር ግን ይሄ ሰሞን ሰው ቤት መዞር ነው እንግዲህ። ይሄ ግን ዛሬ የተለቀቀ ቪዲዮ ዛሬ የተሰራ ቪዲዮ አይደለም። የዛሬ 4 ቀን እንደዛ 2 ቀን እንደዛ የተሰራ ቪዲዮ ነው። ግን ያው በአንድ ቀን ብዙ ቪዲዮ ስለሚሰሩ ብዬ ነው እና ለዛ ነው። ነገር ግን እንግዲህ ምንም ማለት አልችልም። ነገ ሀይሚና ብሩኬ እንግዲህ ኑ ማለት ነው ወደ ራሳችሁ ቤት ነው፣ ተናፍቃችኋል። እና ሴቶችዬ ሴትን አትመኑ፣ ሴት ጓደኛ አትመኑ። እኔ በጣም የምወዳት በጣም የማከብራት የሆነ ለመናገር አለች አንድ ናት ያለችው ማለት ነው። እሱም በጣም የቆየ ነው። ቢያንስ 15 ዓመት እንደዚህ የምንቆይ ጓደኛ አለችን። ሌላም ነበረች። እሷ ግን ያው በጣም ነበረ መወዳት። እንዴት ልበላችሁ 10 ዓመት ብቻ አይደለም በጣም የቆየን ጓደኛ ነበረችኝ። ያው እኔ ስደት ላይ ሆኜ ገዳም ገባች ማለት ነው እና ላገኛትም ለመጨረሻም ለመጀመሪያም ያገኘሁት ስደት ሳልመጣ ነው እና ከስደት ብቻ እንዴት ልበላችሁ ከስደት ስመለስ ድረስ ገዳም ገባች። ገዳም የገባችውን በወንድ ምክንያት ነው። ወንዶች ሴቶችን በጣም እንደሚጎዱ ታውቃላችሁ። እና ብቻ ያው ታሪኩን መናገር አልፈልግም ብዙም ይሄን ያክል መሄድ አልፈልግም። ስለ እሷ ሳወራ እኔ በጣም ነው እንትን ምለው እና ብቻ አንድ አለችኝ ሌላ፣ እሷም ባለትዳርና የወለደች የልጅ እናት ናት። እና ሌላ ግን የውስጥ ጓደኛ በጣም ምስጢሬን የማካፍል ሴት ጓደኛ ብዙም የለኝም እኔ ማለት ነው። እና ብቻ ሴት ጓደኛ አታብዙ፣ በሩቁ አድርጉ። ሰምታችኋል። በተረፈ ሰላማችሁ ይብዛልኝ ውድ ቤተሰቦቼ። Bye bye።